የብሩህ የንግድ ሀሳብ የፈጠራ ተወዳዳሪዎች ለመጨረሻው ዙር ውድድር የሚያስፈልጋቸውን ሁሉ አዘጋጅተው ዳኞች ፊት ቀርበው የፈጠራ ሀሳባቸውን ማቅረብ መጀመራቸው ይታወሳል። በዛሬው ዝግጅታችንም ካሉ 50 ተወዳዳሪዎች ወደ 30ዎቹ ለመግባት ሀሳባቸውን ለዳኞች ያቀረቡትን ተወዳዳሪዎች ይዘንላችሁ ቀርበናል። አብራችሁን ቆዩ።
አንድ አባት የ6,000 ብር ደሞዝተኛ ቢሆንና ሶስት ልጆች ቢኖሩት፣ ይህ አባት ለልጆቹ ደብተር ለመግዛት ቢያስብ አሁን ባለው የደብተር ዋጋ ደግሞ ከ30 እስከ 40 ብር ነው። ስለዚህ ይህ አባት ለልጆቹ ደብተር ለመግዛት የደሞዙን 30% ወጪ ያደርጋል። ደብተር ለመግዛት የደሞዙን 30%። ስለዚህ እንደምታዩት ደግሞ ይህ አባት በቀሪው ደሞዙ የሚመልሰው ብዙ የወጪ ጥያቄዎች አሉበት ማለት ነው። ሌላው እንደ ኢትዮጵያ የትምህርት ፖሊሲ እድገት ማዕከል መረጃ ከሆነ በሀገራችን በአንደኛና በሁለተኛ ደረጃ ትምህርት ቤት የሚማሩ ይህንን ችግር የሚጋሩ ከ1 ሚሊዮን በላይ ተማሪዎች አሉ። ሌላው ደግሞ በአመቱ መጀመሪያ ላይ የምናየው በሀገራችን ላይ የተጀመረ ንቅናቄ አለ። ይህም አንድ እሽግ ደብተር ለአንድ ልጅ በማለት ምን ያህል የደብተር ዋጋ እንደናረና ሰዎች መግዛት እንዳልቻሉ የሚያሳየን ነው ማለት ነው።
የወረቀት ምርቶች ውድነት ምን ያህል በየሁላችንም ቤት ተጽዕኖ እንደሚገባ ለማየት ሞክረናል። ይህም የሆነው ደግሞ ባለው የወረቀት ጥሬ እቃ እጥረት ምክንያት ነው። በዚህም ምክንያት በመካከለኛ ገቢ ያላቸው ወላጆች ልጆቻቸውን ለማስተማር ከፍተኛ ወጪ እያወጡ እንደሆነ ያሳየናል። እና ወደዚህም የፈጠራ ሀሳብ እንድንገባ ያነሳሳን ምክንያት ወንጂ ወረቀት ፋብሪካን በጎበኘንበት ጊዜ ነው። ይህ ፋብሪካ እንደሚታወቀው በሀገራችን ካሉ ነባር ከሆኑና ትልቅ ፋብሪካ ነው። ሆኖም ግን ፋብሪካው እያመረተ የሚገኘው ማምረት ከሚችለው 10%ኡን ብቻ ነው አሁን እያመረተ ያለው። ይሄም ባለበት የጥሬ ዕቃ እጥረት ምክንያት ነው። የሚያመርታቸውን ምርቶች ደግሞ አሁን ላይ ገበያ ላይ ተወዳዳሪ አይደሉም። በተለምዶ 16 ሉክ ብለን የምናውቀውን እና ክላሴርን ብቻ ነው እያመረተ የሚገኘው። ይሄ ደግሞ በገበያው ላይ ተወዳዳሪ አላደረገውም። ሁለተኛው ምክንያታችን ደግሞ በገበያው ላይ በአሁኑ ወቅት በጣም ብዙ የሶፍት ምርቶች አሉ። ሆኖም ግን ከደንበኞች ወይም ደግሞ ከተጠቃሚዎቻቸው ከፍተኛ የሆነ የጥራት ቅሬታ ሲነሳ ይስተዋላል። ይህም የሆነው ደግሞ በ pulp ወይም ደግሞ በዚህ ጥሬ ዕቃ እጥረት ምክንያት በአገልግሎት ላይ ውለው የነበሩ ወረቀቶችን እንደ pulp ነት ከዛም በኋላ ደግሞ ወደ ሶፍትነት በመቀየር ነው የሚጠቀሙት። በዚህ ሂደት ውስጥ ደግሞ ብዙ chemical amount ይጠቀማሉ። ወረቀቱን ወደ pulp ነት ከዛም ደግሞ ወደ ሶፍትነት ለመቀየር ማለት ነው። ለማንጣት፣ ለማለስለስ ብዙ መጠን ያለው ኬሚካል ይጠቀማሉ። ይህም ደግሞ ጥራቱ ላይ ከፍተኛ ተጽዕኖ እንዲኖረው ሆኗል ማለት ነው። እንደምናውቀው ሶፍት ከቆዳችን ጋር ቀጥተኛ ግንኙነት ነው ያለው። ስለዚህም ደግሞ በጥራትና በጥንቃቄ ነው መመረት ያለበት። አሁን ላይ የምናያቸው ሶፍቶች ግን የወረቀትነት ባህሪና ደግሞ በጣም ብናኝ ይይዛሉ። ይህም የሆነው በጥራት ስለማይመረቱ ነው። ሶስተኛው እንደ ችግር ያነሳነው ነገር ምንድን ነው? በዓለማችን ላይ በየቀኑ ከሚቆረጡት ደኖች መካከል 14% የሚሆነው ለወረቀት መስሪያ ብቻ ነው። ይህም ደግሞ ከፍተኛ የሆነ የአየር ንብረት ለውጥ ሊዳርገን ችሏል።
የኛ የፈጠራ ሀሳብ ይዞት የመጣው መፍትሄ የስኳር ፋብሪካዎች ተረፈ ምርት የሆነውን የሸንኮራ ምጣጭና የተለያዩ የፍራፍሬ ልጣጭን እንደ ግብአት በመጠቀም ከዚህ ቀደም ከእንጨት ብቻ ተመርቶ ወደ ሀገራችን ይገባ የነበረውን pulp ወይም የወረቀት ጥሬ ዕቃ በዚህ መተካት መቻል ነው። ሌላው ለትንንሽ ሶፍትና ካርቶን ወይም የማሸጊያ እቃዎችን ለሚያመርቱ ድርጅቶች ግብአት መሆን የሚችል በፈለጉት መጠን ጥራቱን የጠበቀ በተመጣጣኝ ዋጋ በአቅራቢያቸው እንዲያገኙ ማስቻል ነው። ሌላው የእኛ ምርት የተረፈ ምርትን መልሶ በመጠቀም ሂደት ላይ ያለ በመሆኑ ከውጭ ከሚገባው pulp የ30% ያህል የዋጋ ቅናሽ ይኖረዋል። ሌላው የኛ የፈጠራ ሀሳብ በተለያዩ መስኮች የስራ እድሎች እንዲፈጠሩ ምክንያት መሆን ይችላል። ምክንያቱ ይህንን ስንል pulp እንደነገርናችሁ ከወረቀት በተጨማሪ ለጨርቃጨርቅ፣ ለሴቶች ንጽህና መጠበቂያ መሳሪያ ማምረቻ፣ ለዳይፐር ማምረቻ እንዲሁም ለሶፍት ማምረቻነት እንዲሁም ለተለያዩ ምርቶች እንደ ግብአት የሚሆን ጥሬ ዕቃ ነው። ስለዚህ በተለያዩ መስኮች ይህንን ጥሬ ዕቃ ተጠቅመው ምርቶቻቸውን ማምረት እንዲችሉ ለተለያዩ ሰዎች በተለያየ መስክ ላይ ለሚገኙ አዳዲስ ምርቶችን እንዲያመጡና እንዲያስተዋውቁ የ pulp በገበያ ላይ መኖርና መተዋወቅ መስፋፋት ትልቅ ምክንያትና ትልቅ ተጽዕኖ አሳርፎ ማለፍ ይችላል ማለት ነው።
የኛ ምርቶች ናቸው። እሱኛው pulp ነው። ይሄኛው እሱም በመጠቀም ደግሞ የተሰሩ ወረቀቶች ናቸው እነሱ። Business card ኡም በእኛ ምርት የተሰራ ነው። ቀለም ይቀበላል አይቀበልም የሚለውን ለማረጋገጥ የሰራናቸው ናቸው። እናም ጥራቱንና ከውጪ ከሚገባው pulp ለማስተያየት በተደጋጋሚ ጊዜ ወደ ወንጂ ወረቀት ፋብሪካ ሄደን ነበረ። ድርጅቱ ወደ 8 የሚደርሱ የጥራት መለኪያዎች አሉ pulp ከውጭ የሚያስመጣበት እና የእኛም ናሙና እነዚህን መስፈርቶች እንደሚያሟሉ እንዲሁም ደግሞ በሁለት መስፈርቶቹ ከውጭ ከሚገባው እንዲሁም የተሻለ እንደሆነ ማወቅ ችለናል። ይህንንም በማየቱ ፋብሪካው ከኛ ጋር ቀጣይ ስራዎችን ለመስራት ያለውን ፍላጎት አሳይቶናል። ከዚህም በተጨማሪ ደግሞ አፍንጮ በር አካባቢ የሶፍት አምራች ድርጅቶች አሉ። ለእነሱም ይህንን sample አሳይተናቸው ነበረ። በብዛት ብናመርት ለእነሱ ደንበኞቻችን ሊሆኑ እንደሚችሉና የማምረት አቅማቸውን እንደሚጨምር ነግረውናል። ይህም የሆነው ደግሞ ያው ትክክለኛ ሂደቱ ሶፍትን የማምረት ሂደቱ ከ pulp ወደ ሶፍት ነው። እነሱ ግን ሌላ አማራጭ ነው፣ ወረቀትን እየገዙ ነው የሚጠቀሙትና ይሄኛውን ቢጠቀሙ የማምረት አቅማቸውን እንደሚጨምር ያው ግልጽ ስለሆነ እነሱም በጣም ጥሩ ምላሽ አሳይተውናል።
የነበረው environment በጣም ነው ደስ የሚለው። የነበሩት ልጆች ከመቶዎቹ ጀምሮ ማለት ነው። ሁሉም ጋር communicate ለማድረግ ስንሞክር ሁሉም personally በጣም የሚገርም ትልልቅ ሀሳብ ይዞ የመጣ ሰው ነው ያለው። Even personally እሱን express ሰዎች የሚደራረጉበት ወይ ያንቺ ሀሳብ ላይ የሚጨምሩት ነገር እንደዚህ ቢሆንስ የሚሉት ነገር በጣም ትልቅ ነበር። ሌላው trainer ኦቹ በጣም የሚገርሙ ነበሩ። ምርጥ training ነበረ። በህይወታችን ያላየነውን ማለት እኛ ይህንን ሰርተናል ብለን ነው ለመወዳደር አስገብተን የነበረው። ስለዚህ በዛ ውስጥ ግን ተመልክተነው ያልነበረውን ነገር ምን ያህል ደንበኛን satisfy ያደርጋል፣ ምን ያህል ችግር ፈቷል፣ እንዴት አያችሁት እሱን ምናምን ከሚለው ጀምሮ የተለያዩ መስክ ላይ ወጥተን የምንሰራቸው ስራዎች፣ የወረቀት ስራዎች፣ ብዙ ነገሮች ነበሩ። እነሱ በጣም ምርጥ ነበሩ። ሌላው trainer ኦቹን ባገኘንበት ጊዜ ብዙዎቹ የተለያየ background ነው ያላቸው፣ በጣም variety ነበራቸው። ስለዚህ ከየሁሉም በጣም የተለያየ ነገር እና አሪፍ ነገር ማግኘት ችለናል። ቆይታ በጣም ምርጥ ነበረ።
የዛሬውን presentation ደግሞ በጣም አሪፍ ነበረ። በጣም አሪፍ ተቀባይነት አግኝተናል ብለን እናስባለን። እዚህም እንድንደርስ ከመጀመሪያው ጀምሮ የረዱን እነሱ ናቸው። በጣም ነው የምናመሰግናቸው እና ይህን ይመስላል። አሪፍ ነበር በጣም።
የሀገራችን ሕዝብ ሲተርት ከፍትፍቱ ፊቱ እንዲል የመጀመሪያው እይታችን የውሳኔያችን በር ከፋች ነው። የውሳኔያችን በር ከፋች ነው። ፓኬጅ አምራቹ ከደንበኛው ጋር በመጀመሪያ ደረጃ የሚገናኝበት፣ እቃውን ከመያዣነትና ከማሰራጫነት ባለፈም መልእክት ማስተላለፊያነት እንዲሁም የገበያ tool ነት አድርጎ መልእክቶችን ስለ እቃው ምንነት የሚገልጽበት tool ነው። በመሆኑም በዚህ ደረጃ አስፈላጊ የሆነ የገበያ tool ግን ከአካባቢ ብክለት እንዲሁም ከአየር ንብረት ለውጥ ከሚያመጣው አሉታዊ አስተዋጽኦ አንጻር አሁን ላይ ያለው በሚገባ ልክ የአምራቹን ዘርፍ መደገፍ እየቻለ አይደለም። በዚህም የተነሳ በትልልቅ የሀገር ሀብት የተገነቡ የኢንዱስትሪ ፓርኮች ጭምር የማምረት አቅማቸው ማግኘት በሚችሉት ፓኬጅ ልክ እንዲሆን የሚወሰንበት ደረጃ ላይ እስከ መድረሳችን የችግሩን ጥልቀት ያሳየናል። በአሁኑ ሰዓት እንደ አማራጭ የምንጠቀምባቸው የፕላስቲክ ፓኬጆችና ዛፍን እንደ ዋና ጥሬ ዕቃነት የሚጠቀሙ ካርቶንና የወረቀት ማሸጊያዎችን ነው። የፕላስቲክ ፓኬጅ ለአካባቢ ብክለት ካለው አሉታዊ አስተዋጽኦ እንዲሁም ዛፍን እንደ ዋና ጥሬ ዕቃነት የሚጠቀሙ የካርቶንና የወረቀት ምርቶች ለአየር ንብረት ለውጥ እንዲሁም ከ sustainability አንጻር ተገቢውን ያክል ጥሬ ዕቃ በየጊዜው ማግኘት የማይቻልበት መሆኑ በዋናነት ለዚህ ሴክተር ማነቆ ሆኗል። በሌላ በኩል አምራቹ ዘርፍ በየጊዜው ምርቶችን እያመረተ ወደ ገበያ ለማስገባት የዋጋ ውድነት፣ የተደራሽነት እንዲሁም የትዕዛዝ መጠን ከፍተኛ መሆን በተለይ ለጀማሪ entrepreneur ኦችና ኢንተርፕራይዞች ፈተና ሆኗል። በአሁኑ ሰዓት ብዙ አምራች የሚባሉት የፓኬጅ አምራቾች ጥሬ ዕቃውን ወይም semi process የሆነውን ወይም ያለቀውን ከውጭ ነው የሚያመጡት። በዚህ የተነሳም የ foreign currency ወረፋ በመጠበቅ ምክንያት ብዙ ፋብሪካዎች በፈለጉበት ሰዓት ፓኬጅ ማግኘት ይፈተናሉ። በመሆኑም ይህንን ዘርፈ ብዙ ችግር መፍትሄ የሚሆን ሀሳብ ነው ይዘን የመጣን። በአካባቢያችን በስፋት ከሚገኙ የግብርና ተረፈ ምርት በዋናነት የተለያዩ እህል ገለባዎች፣ የሩዝ፣ የገብስ፣ የዳጉሳ እንዲሁም በአካባቢያችን ከሚገኘው የጣና በለስ ስኳር ፋብሪካ ተረፈ ምርት የሆነውን ባጋስን እና የውሃ አካላችን ነቀርሳ ሆኖ የመጣብንን እምቦጭን እንደ ዋና ጥሬ ዕቃነት በመጠቀም አዳጊ፣ አዋጭና zero waste የሆነ ምንም አይነት ቆሻሻ ወደ አካባቢ በማይለቅ የአመራረት ስልት በማሳለፍ ለአካባቢ ተስማሚ፣ አስተማማኝና በዋጋ ተመጣጣኝ የሆኑ ፓኬጆችን እናቀርባለን። ከዚህም በተጨማሪ ብዙ ኢንዱስትሪዎች የሚታሙበት የቆሻሻ አወጋገድ ላይ እሴትን በመጨመር በምርት ሂደታችን ውስጥ የሚወጡ ቆሻሻዎችን ሙሉ ለሙሉ ወደ ተክል ማዳበሪያ መቀየራችን ልዩ ያደርገናል። ከኢኮኖሚ አንጻር የአካባቢያችን አርሶ አደሮች ተጨማሪ ገቢን የሚያገኙበት እንዲሁም ከገጠር ስራ ዕድል ፈጠራ አንጻር ብዙ ወጣቶች ተደራጅተው በአካባቢያቸው የሚገኙ ተረፈ ምርቶችን በመሰብሰብ ለእኛ በማቅረብ ገቢ የሚያገኙበትን እድል እንፈጥራለን። ከዚህም ውጭ በየጊዜው የሚመጡ ስራ ፈጣሪዎች አንድ የሚፈተኑበት ነገር በእነሱ መጠን ልክ ፓኬጅ አዞ ማግኘትና ወደ ገበያ ማውጣት ነው እቃቸውን። እሱን ማድረግ የሚችሉበት system መዘርጋታችን ለብዙ ወጣቶች ምርቶችን አምርተው ወደ ገበያ እንዲገቡ እድልን ይሰጣል። ከዚህ በተጨማሪ በምርት ሂደት ውስጥ እኛን ጨምሮ ወደ 10 የሚደርሱ ሰዎችን የምንቀጥርና ስራ የምንፈጥር ይሆናል። ከዚህ በተጨማሪ እንደ ሀገር እየተፈተንበት ያለውን የ packaging ኢንዱስትሪ በተለይ ለአምራቹ ዘርፍ በማቅረብ አጠቃላይ አገራዊ ኢኮኖሚው ላይ ተጨማሪ እሴትን እንጨምራለን። ከአካባቢ አንጻር ዛፎች አየርን እንዲጠብቁ ልንተዋቸው ይገባል። ስለዚህ ተረፈ ምርቶችን ተጠቅመን መስራታችን የውሃ አካላቶቻችንና ሀብቶች የሆኑትን የውሃ ሀብቶች እያጠቃብን ያለውን እምቦጭ ትርጉም ባለው መልኩ፣ ምክንያቱም ወጣቶች ተሳትፈውበት ገቢ እያገኙ የሚያጠፉበትን መንገድ በመዘርጋት ትርጉም ባለው ሁኔታ ለውጥ መፍጠር ይችላል። ከዚህም ውጭ ለብዙ ኢንዱስትሪዎች ትምህርት ሊሰጥ የሚችል zero waste የሆነ የአመራረት ስልት ማስተዋወቃችን ተጨማሪ ለአካባቢ ጥበቃ ጥሩ አስተዋጽኦ አለው። ከግብርና አንጻር በምርት ሂደታችን ከሚገኘው ውጋጅ የምንሰራው ለመሬት rehabilitate ወይም የመሬትን ተፈጥሯዊነት የሚመልስ የተክል ማዳበሪያ ማቅረባችን የግብርና ሴክተራችንን በተለየ ሁኔታ ይደግፍልናል። ምርቶቻችን በዋናነት ለተለያዩ ኢንዱስትሪዎች መያዣ፣ ለኢንዱስትሪ እቃዎች መያዣነት የሚያገለግሉ ካርቶኖች፣ እንዲሁም service ሰጪዎች የሚጠቀሙባቸው የ takeaway ካርቶኖች፣ ለመጽሐፍና ደብተር ሽፋን የሚያገለግሉ ካርቶኖችን ያጠቃልላል። እንዲሁም የተክል ማዳበሪያ፣ ፈሳሽ የተክል ማዳበሪያ ሌላው product ኣችን ነው። ከጥሬ ዕቃ አንጻር በአካባቢያችን በስፋት የሚገኝና ምንም አይነት ጥሬ ዕቃ ከውጭ የማናስገባ መሆኑ፣ በምርት ሂደታችን ውስጥ ምንም አይነት ጥሬ ዕቃ ከውጭ የማናስገባ በስፋት የሚገኝና የተለያዩ ገለባዎች፣ እምቦጭ እንዲሁም ደግሞ የሸንኮራ አገዳ ምጣጭን በአንድ የአመራረት ስልት ውስጥ አሳልፈን ደረጃውን የጠበቀና ተመሳሳይ ጥራት ያለው ካርቶን ማምረታችን፣ የምንጠቀመው ጥሬ ዕቃ ደግሞ ወደ ካርቶንና ወረቀት ለመቀየር የሚፈልገው energy ዝቅተኛ መሆኑ cost effective የሆነ የአመራረት ስልት እንዲኖረን ያደርግልናል። ከገበያ አንጻር በየጊዜው ኢንዱስትሪ ውስጥ አምራቾች እየገቡ ምርት እያመረቱ የሚሄዱና ፍላጎቱ ቀጣይነት ያለው መሆኑ፣ ከፖሊሲም አንጻር የ agro processing sector ውስጥ መሆናችን በመንግስት ደረጃ ትኩረት የሚሰጠውን ሴክተር በመሆኑና ከታክስ አንጻር የ4 ዓመት የታክስ እፎይታ እንዲሁም ከቀረጥ ነጻ ማሽነሪዎችን ማስገባት የምንችልበት እድል መኖሩ ለእኛም አብረውን ለሚሰሩትም ተጨማሪ እድል ነው።
ቤተሰቦቹ የአርሶ አደር ናቸውና በምርት ላይ ነው የምንተዳደረው። የሆነ ሰዓት ላይ ወደ 100 ኩንታል የሚሆን የድንች ምርት ነበረን እና እሱን ለነጋዴ ማስረከብ ነበረብን። ስለዚህ ነጋዴው መጥቶ ገዛን። መጀመሪያ ተስማምተን ገዛን። ግን የጭነት መኪና በአቅራቢያ ባለማግኘቱ ምክንያት ለአንድ ሳምንት ያክል አጉላላን ማለት ነው። በዚህም የተነሳ ወደ 10 ኩንታል የሚሆን ድንች ተበላሽቶብናል ማለት ነው። ስለዚህ ለምን ከዚህ ይሄን ነገር በቀላሉ መቅረፍ አንችልም የሚለውን ነው የተነሳ ነው ማለት ነው። እንደ አጠቃላይ በቀላሉ አሁን በአሁናዊ ሁኔታ በቀላሉ አቅራቢያ የሆነውን ነገር ጭነት ፈላጊ ወይም ደግሞ አቅራቢ መፈለግ ወይም መገናኘት አይችሉም ማለት ነው። ላይ እንደገለጽኩላችሁ ተጨማሪ ወጪ ይጋለጣሉ። ይሄ የጎማ፣ የነዳጅ እንዲሁም ደግሞ ሌላ የ spare part የሆኑ ወጪዎች ይጋለጣሉ ማለት ነው። በተጨማሪም እነዚህ የሚበላሹ ነገሮች ወይም ምርቶች ጊዜያቸው ካለፈ ተበላሽተው ይቀራሉ ማለት ነው። ሌላ እነዚህ ደላላዎች ስታንዳርድ የሆነ ዋጋ ስለሌላቸው በየጊዜው እየቀያየሩ አማራጭ በማሳጣት ከፍተኛ የሆነ ክፍያ ይጠይቃሉ ማለት ነው። በአስጫኙን አካል ጭነት አለ የሚባል በስልክ መተግበሪያ፣ በ web platform እንዲሁም ደግሞ በጥሪ ማዕከል የተደገፈ የጭነት አገልግሎት መስጫ ነው እየገነባን ያለ ነው ማለት ነው። ስለዚህ ስልክ መተግበሪያ እንዲሁም በ web system እንዲሁም በጥሪ ማዕከል የተደገፈ የጭነት አገልግሎት መስጫ ነው እየገነባን ያለ ነው። ስለዚህ ይሄን ሲጠቀሙ እንግዲህ የሚለየን ነገር በአይነቱ ልዩ ነው። አሁን የኛ አገልግሎት በአይነቱ ልዩ ያደርገዋል። በቀላሉ ጫኞች በቀላሉ ጭነታቸውን add ማድረግ ማስተዳደር ይችላሉ ማለት ነው። እንዲሁም ደግሞ በሚፈልጉትና በሚፈልጉት መጠንና አይነት ነው የሚቀርብላቸው ማለት ነው። ሌላ ለአጠቃቀም በጣም ቀላል ነው። በሶስት ቋንቋዎች ተተርጉሞ ነው አሁን currently እየተሰጠ ያለው። የእኛን አገልግሎት ሲጠቀሙ ምንም አይነት እንግልት የለም ማለት ነው። እንግዲህ በደላላ ወይ በሶስተኛ አካል ሂደው ጭነት ሲያስጭኑ ወይም ሲጭኑ የተለያየ እንግልቶች ይደርሱባቸዋል። ስለዚህ ይሄ ነገር እኛ ጋር የለም ማለት ነው። እንግዲህ በሳይንስና ቴክኖሎጂ ሚኒስቴር ደግሞ እውቅና የተሰጠው እንዲሁም በኢትዮጵያ አእምሯዊ ንብረት የፈጠራ ስራው የ creative work ተብሎ ተሰጥቶታል ማለት ነው። ሌላ እኛ የምንጠይቀው ነገር ትንሽ ነው። Service fee ው ትንሽ service fee ነው የምንጠይቀው ማለት ነው። ይሄን አገልግሎት ሲጠቀሙ service fee ው በጣም ትንሽ ነው ማለት ነው።
ስልጠናው ብዙ አስተዋጽኦ አድርጎላቸዋል። እንደዚህ በዚህ ጊዜ ውስጥ፣ በዚህ በአጭር ጊዜ ውስጥ የሚያቀርቡት የ PowerPoint አደረጃጀታቸው፣ ሀሳቡን የመያዛቸው፣ የራሳቸው የልጆቹ ሴቶቹ ወንዶቹ በቃ በራስ መተማመን ሁኔታ። በእርግጥ ይሄ ሲሆን 100% ሁሉም እንደዚህ አይነት ነገር አዳብረዋል ማለት አይደለም። ያው የተፈጥሮ ባህሪ የሆነ አይናፋር የሆኑ ውስጣቸው ብዙ ነገር እያለ መግለጽ የማይችሉ ልጆች ነበሩ። ግን በአብዛኛው 90% በላይ የሚሆነው ግን በጣም በሚገርም ሁኔታ በደንብ ተዘጋጅተው በጥሩ ሁኔታ ሀሳባቸውን በትክክል ካለምንም ፍርሃት ነው ያቀረቡት። በጣም ያስደሰተኝ ደግሞ ከዳኞቹ ጋር የተለያየ የትምህርት ዝግጅትና የተለያየ ልምድ ነው ያለው። ያ ስለነበረ አንደኛው በዚህ በሁሉም ልጆች ደግሞ እንዳያችሁት ከተለያየ እንትን ነው ያቀረቡትና የዳኞቹም ደግሞ ከተለያየ ሴክተር መሆን በጣም ጥሩ አድርጎታል።
አብዛኛው ክፍል የሚኖረው በገጠሪቱ የሀገራችን ክፍል ነው። ይህ ህዝብም የሚተዳደረው በግብርና የስራ መስክ ነው። ነገር ግን በሚያሳዝን ሁኔታ ይህ ገበሬ ምርቱን ካመረተ በኋላ ወደ ገበያ ሳያወጣ ምቹ ባልሆነ የአቀማመጥ ችግር ምክንያት አብዛኛው ምርቱን ያጣል። ከዚህ የተረፈውን ምርቱን ደግሞ ወደ ገበያ ወደ ተጠቃሚው በማድረስ ነጋዴው ትልቅ ድርሻ ይወጣል። ይህንን ምርት ሳይበላሽ ወደ ተጠቃሚው ለማድረስ ከፍተኛ የትራንስፖርት ወጪ ያወጣል። በሀገራችን የኢንዱስትሪ መንደር እየተስፋፋ ነው። ነገር ግን የኢንዱስትሪ መንደር እየተስፋፋ ሲሄድ የሀገራችን ማህበረሰብም ወደዚህ ኢንዱስትሪ በመቀጠር የዕለት ኑሮውን ይመራል። ይህ ሰውም በዚህ የስራ መስክ ውስጥ ሲገባ ማሽኖቹ በሚፈጥሩት ጭስና ሙቀት የጤና እክል እያስተናገደ ይገኛል። በሚፈጠረው ሙቀትና ጭስ ምክንያት ደግሞ የማሽኖቹ እድሜ አስጊ ሁኔታ ላይ ደርሷል። ሌላኛው ንፋስ ግሪን ቬንቲሌተር እንደ ችግር አድርጎ የተነሳበት ምንድን ነው? ሀገራችን የተለያየ መልክዓ ምድር አላት። በዚህ መልክዓ ምድር ምክንያት የተለያየ የአየር ሁኔታ ይገኛል። በሞቃታማ የሀገሪቷ ክፍል መንግስት የተለያዩ መሰረተ ልማቶችን ይዘረጋል፣ ትምህርት ቤት፣ ሆስፒታል የመሳሰሉትን። ነገር ግን እነዚህን የገነባቸውን መሰረተ ልማቶች ለማስኬድ የአካባቢው ሙቀት ችግር ሆኖበታል። ለምሳሌ ትምህርት ቤቶችን ብንመለከት ተማሪዎቹ ከጠዋት ፈረቃ ብቻ እንዲማሩ ተገደዋል። በሙቀቱ ምክንያት ከሰዓት ያለውን አይከታተሉም። በዚህ ምክንያት የትምህርት ጥራትን ማስጠበቅ ከባድ ሁኔታ ሆኗል። ወደ ሆስፒታሎች ስንሄድ አብዛኛው የማህበረሰብ ክፍል ምንድነው ወደዛ ሪፖርቱ ምንድነው የሚያሳየው? በሙቀቱ ምክንያት በመተንፈሻ አካላት ላይ ያሉ በሽታዎች ዝርዝር ይገኛል። በዚህም በሙቀቱ ምክንያት ሰው ላይ ችግር እየተፈጠረበት ነው። ምርታችን ለዚህ ችግር መፍትሄ እንዴት ነው የሚሰጠው? የእኛ ምርት የሚገጠመው ጣራ ላይ ነው። ንፋስ በሚያገኘው ሰዓት ይሽከረከራል። ተሽከርክሮ ወደ ውስጥ ንጹህ አየርን ያስገባልናል። እንዲሁም ከውስጥ የሞቀ አየር በሚሆንበት ሰዓት ደግሞ ወደ ተቃራኒ አቅጣጫ በመሽከርከር የሞቀውን አየር ወደ ውጭ ያስወጣል። ካለው የተፈጥሮ ሁኔታ ስንነሳ ሞቃት አየር ከቀዝቃዛ አየር ያነሰ የፍግታ መጠን አለው። በዛ ምክንያት ወደ ላይ ወጥቶ ጣራ ላይ ይጠራቀማል። ስለዚህ ቬንቲሌተሩ በቀላሉ የ vacuum difference ፈጥሮ ወደ ውጭ ማስወጣት ይችላል ማለት ነው። Company ያችን ራዕያችን ምንድነው? በኢትዮጵያና በምስራቅ አፍሪካ ቁጥር አንድ የ turbine ventilator አምራች መሆን ነው። ለዚህም የዘረጋነው ተልዕኮ አለ። ምንድነው? ቴክኖሎጂን በመጠቀም ቀላልና ቀልጣፋ የሆነ አሰራርን በመዘርጋት ምርታችን ተደራሽ እናደርጋለን። ይህንን ስናደርግ ለማህበረሰቡ የምንሰጣቸው እሴቶች አሉ። እነሱ ምንድነው? ነፃ ርካሽ በሆነ የኃይል ምንጭ የማህበረሰቡን የምግብ ዋስትና እናስጠብቃለን፣ እንዲሁም ጤና እንጠብቃለን።
ህብረት Agro Machinery Manufacturing Company ነው የሚባለው company ያችን። ይዞት የመጣው product በአየር ግፊት የሚሰራ ጤፍና fertilizer ን በመስመር በብዙ ረድፍ መስመር የሚዘራ ማሽንን ነው ይዞት የመጣው። ቋቱ fertilizer ና ጤፍ ይገባል። ከዚህ ላይ ልክ ከዚህ ባትሪ አለች፣ then gear DC motor ትኖራለች እና ሁለት pair gear ኦች parallel ይቀመጣሉ። በዛች DC motor turn እየሆነች ከባትሪው rechargeable ከሚሆን ባትሪ ኃይል እየወሰደች turn አድርጋ ሁለቱንም መጥና ልክ ይሄ በአንዱ ነው ብያችኋለሁ። ሌላ pair ይኖራል፣ ሁለተኛ tube እና ለየብቻ fertilizer ኡን ከአንዱ ሌላኛውን ደግሞ ጤፉን ከሌላኛው pipe drop ታደርጋለች እየመጠነች ማለት continuous። ይቺ blower ምንድነው? ልክ በተመሳሳይ ባትሪ ነው inverter እንጠቀማለን። ያ ባትሪ ለ gear ዋም ለመጣኝ gear ዋም ለዚህ blower ም ኃይል ይሰጣል። Then ሁለቱ ይህም በዚያው ልክ blower ኃይል ግፊት እየገፋ air pressure ይሰጠዋል፣ feed ያደርገዋል። ልክ ወደዚህ ካመጣቸው በኋላ pair ናቸው consider የምታደርጉት እንደዛ ነው። እዚህ ላይ ሁለት distributor ኦች አሉና ጤፉም እዚህኛው distributor ይገባል፣ fertilizer ኡም ጥንድ ከሆነው እዚህኛው distributor ይገባል እና ይህም ወደ አምስት ይበትነዋል፣ fertilizer ኡም ወደ አምስት ነው ይበተናል ማለት ነው። Then ሁለቱም ጥንድ ጥንድ ከሆኑት ከአምስቶቹ tube ኦች ነው የሚያልፈው ማለት ነው። በዋናነት ይህ ነገር እንዲህ አይሆን pressure ስለሚያልፍበት ይወጠራል። በዋናነት pressurized ሆኖ ስለሚውል የሚወርድ ይሄኛው ይወጠራል። እዚህ ላይ የምታዩዋቸው ነገሮች ይህ ነገር control ለማድረግ የምንጠቀምባቸው ናቸው። በዋናነት አሁን እሱ እየዘራ ከሆነ 2 ሰዓት የሚዘራ ከሆነ መጀመሪያ ፈጣን ሊሆን ይችላል፣ እየደከመው ሲሄድ ይቀንሳል እና እሱን adjust ለማድረግ ተመሳሳይ የሆነ feed መኖር የለበትም እና DC motor ሯን በዚች በ potentiometer controller turn በማድረግ በቀላል system ነች። Turn በማድረግ ወደ left እና ወደ right control ማድረግ ይችላል። Potentiometer ነች እና አዎ ከዋናው ጋር በኬብል ይገናኛል ማለት ነው። በጣም መደፈንም የለበትም እና እሷን ነገር እንትን ለማለት ስር የምታዩት ይቺ shape ዋ እየቀነሰች የምትመጣው nozzle ናቸው። Nozzle ኦች እንጠቀማለን። እነዚህ nozzle ኦች purpose ኣቸው ምንድነው? Drop ሲያደርጉ በከፍተኛ ደረጃ አፈሩ ጋር stick እንዲያደርጉ ያደርጓቸዋል። በቀላሉ ያው እንትን እንዳያነሰው ማለት ነው እና nozzle structure ኦችን ጫፍ ላይ እንትን እንላለን ማለት ነው፣ እንገጥምላቸዋለን።
እነዚህ ወጣቶች ይዘውት የቀረቡት ሀሳብ በጣም አስደናቂና አስገራሚ ነው። እነዚህ ልጆች ውስጥ ያየሁት በጣም ብዙ ነገር አለ። የልጆቹን ተስፋ አይቻለው፣ የልጆቹን ጥረት አይቻለው፣ እውቀት፣ ክህሎት አይቻለው። ወጣቶች በዚህ ደረጃ የስራ ፈጠራ መንፈስ ኖሯቸው ይሰራሉ ብዬ አስቤም ገምቼም አላቅም። ስለዚህ የተሻለ ነገር ለመስራት ወደ ተሻለ ደረጃ ለመድረስ በጣም ጥረት የሚያደርጉ ልጆች ናቸው። አጠቃላይ ግን ይዘውት የቀረቡት ነገር በጣም አስደናቂ ነው እና አገራችን ኢትዮጵያ ተስፋ እንዳላት የሀገራችንን ተስፋ በልጆች ውስጥ አይቻለሁ ማለት እችላለሁ።
ከፍተኛ የሆነ የሲሚንቶ ውድነት፣ ከፍተኛ የሆነ ክብደት ያለው የብሎኬት እና construct ለማድረግ መቸገር፣ ያ ማለት ብሎኬቶችን በሚሰካኩበት ጊዜ እርስ በርሳቸውን ለማያያዝ ተጨማሪ የሆነ የሲሚንቶ፣ የአሸዋ፣ የውሃ ግብአቶች መጨመር። ይህንን ለማድረግ እርስ በርሳቸውን ለማሰካካትም ይሁን ብሎኬቶችን ለመስራት የሚጠጣው ውሃ time ን ወይም ጊዜን የሚገል መሆኑ ይህ በግንባታው ዘርፍ የሚገኝ ችግር ነው። እርስ በርሳቸውን ለመሰካካት የሚወስደው የሲሚንቶ፣ የአሸዋ፣ የውሃ wastage ወይም ብክነት እንደ አጠቃላይ በግንባታው ዘርፍ ውስጥ ያለውን የ cost ወይም የዋጋ ንረት ጨምሮታል።
ታዲያ ከነዚህ ከሁለቱ ችግሮች በመነሳት ፕላስቶ አቢሲኒያ እነዚህን ችግሮች ለመፍታት በዚህ መልክ መፍትሄውን አዘጋጅቷል። ፕላስቲኮችን ወይም የወዳደቁ ፕላስቲኮችን በሚያነሳበት ሰዓት ሳቢ የሆነ አረንጓዴ ቦታን ይፈጥራል። ይህን ሳቢ የሆነ አረንጓዴ ቦታ ሲፈጥር ፕላስቲኮቹን ለፕላስቶ አቢሲኒያ ግብዓት ሲጠቀም እርስ በርሳቸው የሚሰካኩ ብሎኬቶችንና ከፍተኛ ጥንካሬ ያላቸውን ብሎኬቶች በማምረት value add አድርጓል። ያ ማለት አሁን ላይ የሚገኙት ብሎኬቶች በተሻለ መልኩ ከፕላስቲኮችና ከአሸዋዎች እርስ በርሳቸው የሚሰካኩ ብሎኬቶችንና ባዞላዎችን አምርቷል ማለት ነው። ስለዚህ እርስ በርሳቸው የሚሰካኩ ከሆኑ እርስ በርሳቸውን ለማያያዝ አሁን ላይ ያለውን ብሎኬት ለማያያዝ የሚጠቀመው የሲሚንቶ፣ የውሃ፣ የአሸዋ ብክነት እርስ በርሳቸው በሚሰካኩ ብሎኬቶች ይወገዳል ማለት ነው። እነዚህ የሚሰካኩ ብሎኬቶችና ይሄ የሚሰካኩ ብሎኬቶች የአንዱ ዋጋ 24 ብር ነው። የ pavement ኡ ወይም የባዞላው ዋጋ ደግሞ 6 ብር ነው። እንዴት ነው የሚመጣው ይሄ ነገር? የሚወስደው የፕላስቲክ መጠን አለ፣ የሚወስደው የአሸዋ መጠን አለ። ስለዚህ ምን ያክል አሸዋ ምን ያክል ፕላስቲክ ይወስዳል፣ የፕላስቲክ ዋጋ በምን መልኩ ይዘጋጃል፣ የአሸዋ ዋጋ በምን መልኩ ይዘጋጃል በሚል 24 ብር ለሽያጭ ይበቃል ማለት ነው። አሁን ላይ የሚገኙት ordinary ላይ የሚገኙት competitor ኦች ወይም ተወዳዳሪዎቻችን በተሻለ እርስ በርሳቸው የሚሰካኩና ለማዘጋጀት ወይም construct ለማድረግ ግንባታውን ለመስራት አመቺ በሆነ መልኩ ማቅረባችን ከኮምፒውተር ከተወዳዳሪዎቻችን ይለየናል። Skill የሆነ person ወይም ክሂል ያለው ሰው ብቻ አይደለም የሚሰራው፣ ማንኛውም ሰው ይሰራዋል። ከፍተኛ የሆነ እመቃዊ ጥንካሬ ያላቸው test በማድረግ 3.76 newton per millimeter square ወይም mega pascal ያክል አቅም አላቸው፣ test ተደርገዋል። ለአብነት ያክል ሁለት ቤቶችን ለማነጻጸር ሞክረናል። አሁን ላይ የሚሰሩት ቤቶችንና እኛ በምንሰራቸው ብሎኬቶች፣ በእኛ ብሎኬቶች የሚሰሩ ቤቶች በምን መልኩ ነው cost analysis የሚሰሩት በሚል ዩኒቨርሲቲ ውስጥ የምንኖርበት 4.6 በ3 በ2.55 የሚሆን ቤትን በመውሰድ ምን ያክል ብሎኬት በእኛ ምን ያክል ብሎኬት በእነሱ ይወስዳሉ በሚል ሁለታቸውን ለማወዳደር ሞክረናል። ስናወዳድር 42% ያክል ቅናሽ አለው።
በአይነቱ ለየት ያለ የ e-commerce platform ነው እና e-commerce ዋና ዓላማችን ማገበያየት ሳይሆን ሰዎች ሱቃቸውን ኦንላይን ገብተው እንዲከፍቱ ማስቻል ነው የኛ እና ሶፍትዌሩን የምንሸጥላቸው እንጂ product ኡን አይደለም የኛ ዓላማችን። ስለዚህ እንደ aim ኣችን እንደ ግባችን የያዝነው ሱቆች online digital እንዲሆኑ ነው። More ስራቸውን ወደ ዲጂታሉ ዓለም እንዲያመጡት ማድረግ ማስቻል ነው እና ችግር ያየነው የተነሳንበትም ችግር በዚህ በ e-commerce sector ላይ እስካሁን ሰዎች የሆነን እቃ ለመግዛት physically ነው መግዛት የሚፈልጉት፣ እቃውን አይተው ነው መግዛት የሚፈልጉት። እቃውን አይተው መግዛት ቢፈልጉም እዛው ቦታው ድረስ መሄድ ይፈልጋሉ። እሱ ደግሞ እዛም ድረስ ሄደው ሱቁን ላያገኙት ይችላሉ። ትክክለኛ ገንዘብ ላይጠራላቸው ይችላል። ስለዚህ ለብዙ እንግልት፣ ለሰዓት፣ ለ resource፣ ለብዙ ነገር እንግልት ተጋርጧል እና እነዚህ ነው problem። ሁለተኛው ደግሞ agriculture ላይ እኛ ሀገር ላይ የግብርናው እንትን በጣም lowest የሚባል digitalization ላይ የሆነው ዲጂታል እየሆነ ያለው የግብርናው ነው እስካሁን ካሉት። እሱንም እንትኑ ቁጥሩንም የሚመረተው ምርት ቁጥሩንም quality ውንም መጨመር ላይ focus ማድረግ ነው። ሶስተኛ ደግሞ ያው customer እንዳልኩት ደንበኞቻችን የሆነን እቃ ለመግዛት ሰዓትና ጉልበታቸውን ያባክናሉ። ስለዚህ ይህንን መቅረፍ ነው እና እነዚህን ለማሻሻል እንደ solution ብለን ይዘን የመጣናቸው ነገሮች ከገዢም እይታ ከሻጭም እይታ ነው። ከገዢ እይታ ስንጀምር ገንዘብና ጉልበቱን ሰዓቱን ቁጭ ብሎ ቤቱ መርካቶን ያለን ሱቅ፣ መርካቶ ያለን ሱቅ እዚህ ደብረ ዘይት ያለ ሰው ሙሉ መርካቶ ያለውን ሱቅ ማየት ይችላል። ከፈለገ ሻጩ ማናገር ይችላል። ከሻጭ አንጻር ደግሞ ስናየው አንድ ሰው በጣም ትንሽ ብር በመክፈል ቀጥታ ወደ ዲጂታል አድርጎ ሱቁን የራሱ ሱቅ ውስጥ ያሉ stock ኦችንም control ያደርጋል። ለብዙ ሰው እይታም ውስጥም ይገባል ማለት ነው እና ደግሞ ቀጥታ ገበሬውን ከ customer ኡ ጋር ማገናኘት፣ ከደንበኛ ጋር ማገናኘትን እንደ አላማችን ይዘን ነው እንደ solution ይዘናል። እና እኛ ሀገር ላይ ያሉ competition ኑ እነዚህ ሁላ e-commerce platform ኦች አሉ፣ ግን እስካሁን በጣም e-commerce አልተነካም ገና።
ለምን የሚለው እና የኛ ደግሞ የኛ ከነሱ የሚለይበት አንደኛ የነሱ እቃን ገብተህ እቃ ነው የሚሸጠው። የኛ ግን እቃ መሸጫ የራሱን እቃ መሸጫ ሱቁን መክፈቻ tool ኦች አሉ። ከ100 በላይ template ኦች አሉት website ኡ ላይ፣ እሱን ነው የምንሰጣቸው። ከዚህ በኋላ ሱቁ website አያስፈልገውም፣ ፌስቡክ ላይ page አያስፈልገውም፣ ቴሌግራም ላይ page አያስፈልገውም። ቀጥታ አንድ ቦታ ላይ በመግባት product ኡን upload በማድረግ ወደዚህ እንትን መምጣት ይችላል። ስለዚህ በእነዚህ commission fee የለንም፣ ኮሚሽን አናስቆርጣቸውም፣ subscription ብቻ ነው። Marketing ላይም እስካሁን ለሌላ ቦታ መክፈል አይጠበቅበትም። ቀጥታ marketing ራሱ ነው ሱቁን promote ማድረግ ራሱ ነው marketing ላይ መስራት ያለበት። 24/7 ነው። በጣም user friendly የሆነ፣ ለሰዎች በጣም ቀላል የሆነ system ነው ይዘን የመጣነው።
የተፈጥሮ ሐይቆች አካባቢ አሳ እርባታ ውሃው በመቆሸሹ ምክንያት ያለ ምንድነው በጣም የአሳ ማስገር ነገር በመኖሩ ምክንያት እነዚህ ሐይቆች እንዲበከሉ ይሆናል። በሰውም ሊሆን ይችላል፣ በእንስሳት ሊሆን ይችላል። ስለዚህ የሚፈጠረው ነገር አቅርቦቱና ተደራሽነቱ እንዳይኖር ያደርጋል ማለት ነው። አንድ ሁለተኛ ነገር ደግሞ አትክልቶች ልብ ብላችሁ ካያችሁ አዲስ አበባ ዙሪያ የሚበቅሉበት ውሃ የሚበቅሉበት አፈር በጣም ነው የሚያስጠላው። Even ትራንስፖርት እንኳን በሚመጣበት በትራንስፖርቱ በኩል ጤናቸው ባልተጠበቀ መንገድ ነው የሚመጣው። ስለዚህ ይሄንን ተደራሽነት ለማድረግ ያዘጋጀነው ነገር ምንድን ነው? እኛ aquaponics የሚባል system አለ። ምንድን ነው? አሳ ማርባትንና የአትክልት ውሃ ላይ ብቻ አፈር ሳንጠቀም የምናረባበት ዘዴ ማለት ነው። ይሄ ምንድን ነው? የከተማ ግብርና በተለይ ወደ ከተማ ለማምጣት ነው ሀሳባችን። ተፈጥሯዊ ምንድን ነው ዘመናዊ የሆነ ገንዳ ይሰራል። ያ ማለት ላብራቶሪ ያለ ሁሉ ነገር የተዘጋጀለት፣ ምክንያቱም ከ2 እስከ 3 ዓመት ነው በተፈጥሮ በሀይቆች አሳዎች የሚያድጉት። ያንን እኛ ስናመጣው በ system ባለው መንገድ ስለሆነ ሂደቱ እስከ 6 ወር ይሆናል ማለት ነው። ያ ማለት አሳዎቹ የሚያወጡት ጽዳጅ ተመልሶ ዑደት በሚያደርግበት ጊዜ የሚያገኙት ውሃ ከውሃ ውስጥ የሚወጣው የነሱ የማይጠቅመው ብለን የምንጠለው ለአትክልት ምግብነት ወይም አሞኒያ የሚባለውን Ammoniobacter የሚባል ባክቴሪያ አለ። እሱን ቀይሮ ammonium nitrate ን ይቀይርልና የተፈጥሮ ማዳበሪያነት ይሆናል ማለት ነው። ብዙ ጊዜ ማዳበሪያዎች ከውጭ የሚገቡት በተለይም artificial ምንድን ነው ኬሚካሉ በጣም የበዛ ነው። ስለዚህ አትክልቱን እንደ ባዮቴክኖሎጂ ተማሪነቴ የሚጎዳበት ያ መጠን አለ። ያንን መጠን ቀንሶ አትክልቶችን እዛ ዑደቱን በማካሄድ አሳና አትክልትን አንድ ላይ በማምረት ነው። ያ ምንድነው ለህፃናት እድገት ኮሌስትሮሉ ለበዛብን ሰዎች ይጠቅማል፣ ለእርጉዝ እናቶች ይጠቅማል። ማይግሪን በሽታ ላለባቸው አሁን አብዛኛው ከ50% በላይ የማይግሪን በሽታ ተጠቂዎች አሉ። እነሱን ለመቀነስ ይጠቅማል ማለት ነው።
ዛሬ 30 ዓመት በኢትዮጵያ ደረጃ ያሉ እነ ቪየትናምን የመሳሰሉ ሀገሮችን ብናይ፣ እነ ጀርመንም አውሮፓ ላይ ብናይ፣ እነ ጃፓንንም ብናይ፣ ሌሎችም የሰለጠኑ ሀገራትን ብናይ ከችግራቸው ለመወጣትና በዚህ ደረጃ የዓለምን ኢኮኖሚ እንዲዘውሩ ምክንያት የሆነው ችግሮቻቸውን identify አድርገው ነቅሰው አውጥተው ለዛ ችግር በመድኃኒትነት ይዞ የመጡት የስራ ፈጠራ ላይ የሰዎች ጭንቅላት ላይ የተሻለ የመፍጠር የተሻለ ችግር የመፍታት አቅም ያላቸው ሰዎችን ወደፊት ስላመጡና በእነሱ ላይ ስለተሰራ ነው እንደዚህ በእድገት ደረጃ ሊጓዙ የቻሉት ማለት ነው።